وعن فضالة بن عبيد رضي الله عنه قال: سمع رسول الله صلى الله عليه وسلم رجلا፣ የአላህ መልእክተኛ አንድን ግለሰብ ሰሙት። ምን ሲያደርግ? يدعو في صلاته፣ ሰላቱ ውስጥ ሆኖ ዱዓ ሲያደርግ ሰሙት። لم يمجد الله፣ አላህን አላላቀውም። ولم يصل على النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ላይ ሰለዋት አላወረደም። فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ አሉ፣ عجل هذا፣ ይሄ ቸኮለ አሉ። አላህንም አላወደሰው፣ እሳቸውም ላይ ሰለዋት አላወረደም። بسم الله والصلاة والسلام على رسول الله። አላህን اللهم لك الحمد أنت نور السماوات والأرض ولك الحمد أنت رب السماوات والأرض። ምን እያደረግን ነው? አላህን እያላቅነው ነው። ከጥያቄው በፊት እያመሰገንነው ነው። ከዱዓ ሁሉ በላጭ አልሐምዱሊላህ ነው። ሌላ ከመጠየቅህ በፊት ለተሰጠህ ማመስገን ነው። ስለዚህ አላህን ማመስገን፣ ማወደስ፣ ከዛስ እሳቸው ላይ ሰለዋት ማውረድ፣ ከዚህ በኋላ ነው ወደ ግል ጉዳይ የሚገባው። ግልጽ ነው አይደል? ከዛ ምን አሉ የአላህ መልእክተኛ? عجل هذا አሉ፣ ይህ ሰውዬ ቸኮለ አሉ። ثم دعاه فقال له፣ ከዛም ጠሩት ሲጨርስ፣ ከዛም ለሱ አሉት፣ إذا صلى أحدكم፣ ከእናንተ ውስጥ ሰላት ሲሰግድ፣ فليبدأ ወይንም ዱዓ ሲያደርግ፣ بتحميد ربه፣ ጌታውን በማመስገን፣ سبحانه፣ ጥራቻ ሁሉ ለሱ የተገባ ነው፣ والثناء عليه፣ እሱም በማወደስ ላይ፣ ثم يصل على النبي صلى الله عليه وسلم፣ በነቢዩ صلى الله عليه وسلم ላይ ሰለዋት ያውረድ፣ ثم يدعو፣ ከዛ ይለምን፣ بعد፣ ከዛ በኋላ፣ بما شاء፣ የፈለገውን ይለምን። አላህን ካመሰገነ ካወደሰ በኋላ፣ ነቢዩ ላይ ሰለዋት ካወረደ በኋላ የፈለገውን ጥያቄ መጠየቅ ይችላል።